እየነገረህ ያለው።
ዝም ብለህ በሰው ቤት ገብተህ ምንድን ነው
አንተ ምን ሆነህ ነው? ምንድን ነው ግርግር የምትፈጥረው? ውጣ ውጣ፣ አንተ ውጣ።
5 ደቂቃ ይሄ ቤት እንግዲህ እንደምትመለከቱት ገርበብ ያለው ቤት ነው።
ካሜራውን አጥፋ።
እንግዲህ
ምን ሆነህ ነው? ቆይ አንተ እንዴ ምንድን ነው አስሬ እንትን የምትለው? ትዕግስታችን ምንድን ነው የምታሳጣን?
ተረጋጋ። ቆይ አንተ
ቆይ አንተ ምንድን ነው የምትለው? ቆይ
አንድ ጥያቄ ልጠይቅህ። ትፈራለህ? ወንድ ነህ?
አልፈራም።
ካልፈራ ታዲያ ለምን በሚስት ልትደበቅ ነው? ማንኳኳት ሁላ ላይጠበቅብን ይችላል። ቤተሰቦች እንግዲህ እዚህ ቤት ነው የተጠቆምነው።
ስለምን ሌላ ነገር ነው የምታወራው?
ይኸውልህ ተረጋጋ። አትንካኝ፣ አትንካኝ።
እያናገርኩህ አንዴ ውጣ እያልኩ ነው።
እኔም እያናገርኩ ነው።
በቃ ቆይ መቼም ቆልፈን አንቀመጥም ቤታችንን አይደል? ሰው ገና ለገና ይመጣል ብለን ቤታችን ቆልፈን አንቀመጥም። አይ ካሜራው ምንድን ነው?
ነገር ላወራ ነው።
ይሄ ምንድን ነው? አንተ ዝቅ አድርገው እያልኩህ ምንድን ነው?
ካሜራው ለእኔ safety ሲባል ነው እየተቀረጸ ያለው።
እኔ ስለ አንተ safety ምን አገባኝ? እሷ ጨሪዋን ራሱ እንደምታያት ምናምን አይደለችም። አላ በቃ የሆነ ምርጥዬ ነች በእውነት። የምን ሀዘን? ኧረ በእናትህ እኔ ኧረ እኔ እግዚአብሔር ይመስገን እኔ ምንም ሀዘን የለብኝም።
ሀዘን ምናምን አጋጥሞሃል?
ወንጀል የምትለውን ነገር ማለት ቅድምም እኮ ተነጋግረናል አይደለ? ምንም ወንጀልኛ የምንሰራው ነገር የለም ብያለሁ። ወንድሜ አይደል የሞተው እንዳትናገሪ ብዬሻለሁ። ወንድሜ ነው የሞተው እኮ እንዳትናገሪ ብዬሽ ነው አይደለ?
ወንድም አይደል እኮ ቅድም
ፊልሞን ነው።
የምን እኛ ምንም የምናውቀው ነገር ውጣ እያልን ነው እኮ ሰውዬ
ወይኔ ጉዴ ፈላ። አንተ ለምንድን ነው የምትቀርጸው? ምንድን ነው አንተ የምትማተው? ተነጋግረናል
እኮ እና ተነጋገርን ነው
ምንድን ነው? በቃ ዝም በል አንተ።
ምን አይነት መዘዝ እንደሚፈጠር አስፈራራችኋለሁ።
አታስፈራራን። አታስፈራራን።
ምን አይነት መዘዝ እንደሚፈጠር አስወጪ።
አይ አይደል
ትልቅ ነገር አለ። ያ ነገር ግን ወንጀል ነው የሚሆነው በእርግጠኝነት።
ስለሆንኩኝ ነው።
ስማ ቆይ
አንዴ ውጪ። እንደ ወንድ የምናወራው ነገር አለ። የሚያስፈራ ነገር አለ። አልሸተተም። ንገራቸው አንተ።
ኧረ ሺሻ አይደለም እባክህ አንተ ዕጣን ነገር ነው ዕጣንና ሺሻ
ስለዚህ ዕጣን ነው። ስለዚህ ፖሊስ ይመጣና ይህን ግቢ check ያደርጋል።
ምንድን ነው
ለምን ሚስት ስትሄድ ትፈራለህ? ምንድን ነው የሚያስፈራ ነገር?
መች ፈራሁ እኔ? እሷ እዚህ ትኑር ነው ያልኩህ።
ፈርተሃል እኮ ፈርተሃል። ምን ያደርግልሃል?
በቃ በቤቴ
ታስጥላለች አታስጥልም? አልወጣም አልወጣም።
ለቀቂኝ። ለምንድን ነው የማትወጣው?
አልወጣም።
ተነስ ውጣልኝ ለምንድን ነው የማትወጣው?
አልወጣም። እስቲ አስወጣኝ አንተ። አልወጣም።
እንደምታየው ቤቱ ምንም የሆነ ጣን እንትን የሆነ የተመቸው ሰው ቤት አይደለም። በቃ በእንደዚህ አይነት ነገር ነው የምንተዳደረው።
ትሰሚኛለሽ? ኤርሚያስ የተባለ ወንድሜ ነው የታገተው። ገብቶሻል? ሰላም ጤና ይስጥልን ውድ የሚኪ ሾው ቻናል ተመልካቾቻችን እንደምን ቆያችሁ? ሚኪ ነኝ። ውድ ቤተሰቦች እንግዲህ ዛሬ በኤርሚ ጉዳይ እንግዲህ በድጋሜ ተመልሰናል። አንዳንድ ነገሮችን ማሳወቅ ያሉብን ነገሮችን ለእናንተ አላሳወቅንም፣ ይገባኛል። ቤተሰቦች እንግዲህ ሁላችሁም በኤርሚ ጉዳይ ተጨንቃችኋል። በዚህ አጋጣሚ ማሳወቅ ያልቻልነውም እንግዲህ ጫፉን ስላላገኘን ነው። የሆነ ነገር ላይ ሳንደርስ ማሳወቁም ያው ጥሩ ነው ብለን ስላላሰብን ነው። ዛሬ እንግዲህ ውድ ቤተሰቦች አንድ ፍንጭ አንድ ጥቆማ ደርሶን እንግዲህ ወደ አንድ ግቢ ተገኝተናል። ውድ ቤተሰቦች እንግዲህ ፊሊሞንን በእኛ ቁጥጥር ስር አውለነዋል። እንግዲህ ወደዚህ ግቢ ነው የተጠቆምነው በፊሊሞንም አማካኝነት በእኛም እንግዲህ በከፍተኛ የፍለጋ ጥረት አማካኝነት almost ይህ ጉዳይ አንድ ቀን ሁለት ቀን ሆኖታል። ማለት ኤርሚያስ ታግቷል። እንደዛ ነው ነገሮች እንትን እያሉ ነው ያሉት። ማለት ፊሊሞንም ትክክለኛ የሆነ ነገር አይደለም እየነገረን ያለ ነው። Even አግተ ነው የማውቀውን ነገር ልንገራችሁ የሆነ የተወሳሰበ ነገር ነው ሊነግረን የሞከረው፣ ግን ወደዚህ ግቢ ጠቁሞናል። እዚህ ግቢ አንድ የተጠቆምነው ቤት አለ። እዛ ቤት ውስጥ ግን የምንፈልገውን ነገር ካላገኘን ከፊሊሞን ጋር ያለን ነገር ወደ መጨረሻው step ይሆናል። ለህግ አሳልፈን እንሰጠዋለን። ካልሆነም ደግሞ እኛ የራሳችንን እርምጃ የምንወስድ ይሆናል። ካሜራማን ከቻልክ አሳይልኝ። ውድ ቤተሰቦች ይሄ ቤት እንግዲህ እንደምትመለከቱት ገርበብ ያለው ቤት ነው። እንግዲህ ማንኳኳት ሁላ ላይጠበቅብን ይችላል። ቤተሰቦች እንግዲህ እዚህ ቤት ነው የተጠቆምነው። ውድ ቤተሰቦች ሁለት በር ነው ያለው ይሄ ግቢ። እኔ በዚህኛው በር ነው የገባሁት። በዛ በኩልም አንድ በር አለው። የሆነ ሽታ እንግዲህ ማስክ አሁን ያረኩት ለቀረጻ ስል ነው። ማስክ ከማድረጋችን በፊት ከካሜራማኑ ጋር ስንገባ እንግዲህ guard ኦቹ ውጭ ላይ እንደሆኑ ነው ያደረግነው። የሆነ ሽታ ሲሸተን ነበር። በተለይም ይሄ የሺሻ flavor ኦች የሉም ውድ ቤተሰቦች፣ ምናልባት አንዳንድ ቦታዎች ላይ ሺሻ ሲጨሱ እኮ ሽታቸው ይመጣል። ምንድን ነው ይሄ ያስታውቃል ሽታቸው እና የሺሻ ሽታዎችን ሰምተናል። ማለት በዛ በኩል አምስት ክፍል እንግዲህ የጭቃ ቤትም ቢሆኑ service ቤቶች አሉ። እንግዲህ በዚህ በኩል የምትመለከቱት ይሄኛው ቤት ብቻ ነው ያለው ውድ ቤተሰቦች። ስለዚህ ገርበብ ወዳለው ቤት እንሄዳለን። ቤተሰቦች ሁላችሁም ጸሎታችሁ አግዙን። እኔ ሁለት ጉዳይ ነው እንግዲህ እየሰራው ያለሁት፣ የካፕቴን ናኦድንም ጉዳይ እየሰራው ነው ያለሁት። ሁላችሁም በጸሎታችሁ አግዙን። እንግዲህ ማለት ነገሮች እንዲበላሹብን እኛም አንፈልግም፣ ይገባናል። እናንተም ያው ጭንቀት ላይ ናችሁ። ያለውን ነገር ግን ከአሁን በኋላ ቃል እገባላችኋለሁ። በደንብ ቶሎ ቶሎ እየተከታተልኩ አሳውቃችኋለሁ። ቤተሰቦች ጥሩ ነገር ይግጠመን። እንግዲህ ሰው ያለበት ቤት ነው፣ ድምፅም እየሰማው ነው። በጉልበት መግባት ካለብን ካሜራማን በጉልበት እንገባለን። ቤተሰቦች ተከተሉኝ። ካሜራማን እባክህ በጉልበት እንግባ። ሰላም ነው፣ እንዴት ናችሁ? እኔ ጋዜጠኛ ሚኪያስ እባላለሁ። ከሚኪ ሾው YouTube channel ነው የመጣሁት።
ምንድን ነው?
ቆይ ወንድሜ ስለ አንድ ነገር ላወራ ነው።
ካሜራው ምንድን ነው? ይሄ ምንድን ነው? አንተ
ካሜራው
ምንድን ነው? እኔ ስለ አንተ safety ምን አገባኝ? ዝም ብለህ በሰው ቤት ገብተህ ምንድን ነው?
አንተ ምን ነው? ምንድን ነው ግርግር የምትፈጥረው? ውጣ ውጣ! አንተ ውጣ!
5 ደቂቃ 5 ደቂቃ ትሰጡኛላችሁ?
ካሜራውን አጥፋ እያልኩ ነው። አንተ አልሰጥህም እንዴ! ውጣ! በቤት
የማወራችሁ ነገር አለ።
ምን አገባን እኛ?
ይገባል።
እኛ ምን አገባን እንዴ?
ካሜራውን እንትን እንዳትይ አንዴ።
ውጣ እያልኩ ነው።
ይኸውላችሁ
ሰው ቤት ያለ ፍቃድ እንዴት ነው
አንድ ሰው በማገት ተጠርጥራችሁ ነው ተጠቁሜ ነው ወደዚህ ቤት የመጣሁት።
አልወጣ እየተባልክ አንዴ
ይኸውልህ ተጠቁሜ ወደዚህ ቤት የመጣሁት።
ይሄን ካሜራ አንሳልኝ።
እባክህን እረፍ፣ እባክህን።
አውጣ እያልኩ ምን ስለምን ችግር ነው የምታወራው?
ይኸውልህ ሌላ ችግር ውስጥ ነው የምገባው።
ነው አውጣ እያልኩ ነው።
ስምህን ላላውቀው እችላለሁ፣ ግን እዚህ ቤት
ምን አገባኝ እኔ? አንተ ውጣ እያልኩ ነው። ማን የጠቆመህ?
እናንተ ኤርሚያስ የተባለን ጋዜጠኛ በማገት ተጠርጥራችሁ ነው ወደዚህ የመጣሁት።
ውጣ እያልን ነው ሰውዬ።
የእናንተ የበላይ አለቃ ፊሊሞን ነው፣ ፊሊሞን ነው።
የምን እኛ ምንም የምናውቀው ነገር ውጣ እያልን ነው እኮ ሰውዬ።
ወይኔ ጉዴ ፈላ። አንተ ለምንድን ነው የምትቀርጸው?
ይኸውልህ ፊሊሞን ነው የእናንተ አለቃ። ፊሊሞን ነው የእናንተ አለቃ።
ስለምን ፊሊሞን ነው የምታወራው? ማን ነው ፊሊሞን?
እኔ በፊሊሞን አማካኝነት ነው ወደዚህ ቤት የመጣሁት ማለት ነው።
ቆይ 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 ተይ ውጣት በይው። ቆይ አንዴ ምንድን ነው የምትይው አንቺ? ቆይ ምን እያልሽ ነው?
ይኸውልህ ልቀቀኝ ወንድሜ። ይኸውልህ
እኮ ስለምን ፊልሞን ነው የምታወራው ነው እኮ የምልህ። አናግረኝ።
ቁጭ እንበልና 5 ደቂቃ ስጠኝ። አንድ የማወራ ነገር አለ።
አሁን እኛ ሰላማዊ ኑሮ እየኖርን አይደለ? መጣ አስረብሽን። በቃ ውጣልን።
ትሰሚኛለሽ? ኤርሚያስ የተባለ ወንድሜ ነው የታገተው። ገብቶሻል?
ምንድን ነው የምታወራው?
ይህን እገታ ደግሞ የፈጸማችሁት እናንተ እንደሆናችሁ ጥቆማ ደርሶኝ ነው የመጣሁት።
ቆይ እሺ እናውራ።
ይኸውልህ ልቀቀኝ።
እናውራ። እሺ በቃ ምንድን ነው የምትለው? እሺ
እንውጣ ምናምን ነገር የምትል ከሆነ ማለት ነው እዚህ ቤት ውስጥ የሆነ ሽታ ሸቶኛል። I think ወይ ማስቃሚያ ቤት ነው ወይ ሺሻ ምናምን ይጨሳል።
ተረጋጋ በቃ።
ስለዚህ እንደዛ ከሆነ ማለት ነው ይኸውልህ
ምንድን ነው የምትለው እኮ በቃ እኛ ምን ፊልሞን ምናምን የምናውቀው ነገር የለም።
መውጣቱን እወጣለሁ፣ ግን ፖሊስ ይዤ ነው የምመጣው።
ስለምታወራው ሰው አናውቅም።
የምን ፖሊስ? ስለምን ፖሊስ?
ይሄ ቤት ይፈተሻል። እዚህ ቤት እኔ ለፖሊስ ምን ብዬ ቃል እንደምሰጥ ታውቃለህ?
ምን የምትናገረው ነገር የለም እያልኩ ነው እኮ።
ይቃማል፣ ማስቃሚያና ማስጨሻ ሺሻ ህጉ ልንገርህ፣ ሺሻ አንተ ለብቻ ሺሻ ማጨስ ትችላለህ፣ ግን ሺሻ ማስጫስ አይቻልም። ይሄ ህጉ። ስለዚህ ማለት ነው እኔ 5 ደቂቃ ስጡኝና የማወራችሁ ነገር አለ። እዚህ ቤት ተጠቁሜ ነው የመጣሁት።
ምንድን ነው? ማን የጠቆመ? ቆይ እኛ እኮ ግራ ገባን።
የጠቆመኝን አካል እነግራችኋለሁ። ካልሆነ ደግሞ የምር ውጣ እያላችሁኝ ከሆነ ማለት ነው ተመልሼ እመጣለሁ። ከ15 ደቂቃ በኋላ ተመልሼ እመጣለሁ። በ15 ደቂቃ ውስጥ ማለት ነው እዚህ ቤት የሆነ የተደበቀ ቁጭ ብለን እናውራ፣ ግን እየተቀረጸ እንዲወራ ነው የምፈልገው። ለእኔ ደህንነት፣ ለእኔ ደህንነት፣ ለእኔ ደህንነት፣ ለእኔ ደህንነት፣ ለእኔ ደህንነት እንዲቀረጽ ፈልጋለሁ። ይገባኛል። ሳላስፈቅዳችሁ ይኸውልህ፣ ሳላስፈቅዳችሁ ድንገት እየቀረጽኩ ስለገባው ይቅርታ ጠይቃለሁ። ግን ለእኔ ደህንነትና ለመረጃና ለማስረጃ
ምንም ምን ስለምን መረጃ ነው
እዚህ ቤት ተጠቁሜ ነው የመጣሁት። ይኸውልህ ስምህን ላላውቅ እችላለሁ። እኔ ግን ይህንን ቤት በደንብ ተጠቁሜ ነው የመጣሁት። ስለዚህ ተጠቁሜ እስከመጣው ድረስ የምፈልገውን ነገር አድርጌ ነው የምሄደው። ካሜራው ይጠፋል እኮ እናወራለን። ካሜራው እኮ ይጠፋል እናወራለን። ግን አውርተን ተስማምተን ቀረጻ እናረጋለን።
ስለምንድን ነው የሚቀረጸው ነው?
እኔ የምጠይቃችሁ ጥያቄ አለ። እኔ የምጠይቃችሁ አንድ ነገር ማለት ነው። ቆይ ቆይ ቆይ፣ እዚህ ቤቱ ሺሻ ይጨሳል? ሺሻ ማስጨሻ ቤት አላችሁ?
የለም። አንተ
ሲሸተኝ ነበር። ሸቷል አይደለ? ካሜራማን
ሌላ ነገር ነው።
ሸቷል አልሸተተም? ንገራቸው አንተ።
ኧረ ሺሻ አይደለም እባክህ፣ ዕጣን ነገር ነው።
ስለዚህ ዕጣን ነው።
ዕጣንና ሺሻ
ስለዚህ ፖሊስ ይመጣና ይሄን ግቢ check ያደርጋል።
አንተ ያራዳ ልጅ አይደል እንዴ? ምንድን ነው
ማስቃምና ማስጨስ በሚል ወንጀል እንትን ትላላችሁ። ስለዚህ ያኔ እናወራለን ማለት ነው።
ይሄኔ እነዛ እንትኖች አሉ። አንተ እዚህ ማንንም እየሰበሰብክ እዚህ
ምንድን ነው የምትይው አንቺ? እኛ ምን እኔ ምን
ምንድን ነው አሁን? እሺ እኛ እንስማማ፣ በቃ እንግባባ።
እሺ መጀመሪያ እንዴ ቆይ ዝቅ አድርገው፣ እንዴ ዝቅ አድርገው፣ ካሜራው ዝቅ አድርገው። ይኸውላችሁ መጀመሪያ እናውራ። አንዴ ወጥተን ማውራት እንችላለን።
ከማን ጋር
አንዴ ከአንተ ጋር እናውራ።
እዚሁ ቁጭ ብለን እናውራ።
ና አንዴ
እኔስ ምንድን ነው እሱ
የት
አንዴ ና ና ና ና ና
የት ልትወስደው ነው?
ለምን እዚሁ እናውራ?
ና አንዴ እናውራ ወጥተን።
ቆይ ወዴት?
የት ልትወስደው ነው?
ውድ ተመልካቾቻችን እንግዲህ ተመልሰን መተናል። ውጭ ላይ እንግዲህ አጠገቤ ከምትመለከቱት ሰው ጋር እንግዲህ ሰው ነው ልል የምችለው ወይም ደግሞ ግለሰብ ነው፣ ወንድሜ ልል አልችልም። ውጭ ላይ ተነጋግረን ነበር። እንግዲህ ብዙ ነገሮችን ስናወራ ነበር። እኔ እንደውም ባለቤቱም እንድትኖር ማለት ያው ባለቤት ባለቤት ባይጋቡም እንግዲህ እዚሁ አንድ ላይ የሚኖሩ ፍቅረኛሞች እንደዛም እንደሆኑ ለማወቅ ችያለሁ። ስሙንም ብዙ ነገሮችን ውጪ ለአንድ ለ25 ለ30 ደቂቃ አውርተናል። ውድ ቤተሰቦች እንግዲህ አሁን እንደምትመለከቷቸው ረጋ ብለው ከኔ ጋር ቃለ ምልልስ ለማድረግ ተስማምተዋል። ስለዚህ በመጀመሪያ ደረጃ ማናቸው ምንድናቸው የሚለውን ነገር እንዲናገሩ ፈልጋለሁ። ከዛ ወደ እኔ ጉዳይ የምገባ ይሆናል። ራሳችሁን ከማስተዋወቅ ትጀምራላችሁ። ስለ እናንተ ማወቅ የምፈልገው አንዳንድ ነገር አለ። ምክንያቱም በቀጥታ የእናንተን ስም ወይም ደግሞ የእናንተን ፎቶ ተልኮልኝ አይደለም ተጠቁሜ የመጣሁት። ቤቱና ግቢው ተልኮልኝ ነው ተጠቁሜ የመጣሁት። እዚህ ቤት ውስጥና እዚህ ግቢ ውስጥ የሚሰራ ትልቅ ወንጀል እንዳለ ተጠቁሜ ነው የመጣሁት። ስለዚህ ለመረጃና ለማስረጃ እንዲመቸኝ የሁለታችሁንም ስም እስቲ አድምጭኝ የኔት፣ የሁለታችሁንም ስም ምንድናችሁ፣ ማናችሁ፣ እዚህ ግቢ ምን ያክል ጊዜ ኖራችሁ፣ ስራችሁ ምንድን ነው፣ ምንድናችሁ፣ በደንብ ስለ እናንተ በደንብ አበጥራችሁ ራሳችሁን አስተዋውቁ።
ስለምን ወንጀል ነው?
ይሄ ለእኔ ይጠቅመኛል።
ይኸውልህ መጀመሪያ ወንጀል የምትለውን ነገር ማለት ቅድምም እኮ ተነጋግረናል አይደለ? ምንም ወንጀል እኛ የምንሰራው ነገር የለም ብያለሁ አይደለ? እና ወንጀል አትበል በቃ ደስ አይልም። ካሜራ ብለህ እሺ ያልን አይደለ? ግን አንተ አሁን እዚህ ጋር የማይሆን ነገር እያወራ ነው። ስለ ወንጀል ምናምን ምናምን ነገር ብለህ ባታወራ እኛ ደስ ይለናል። ለምን ሰው ያላረገውን ነገር እንዴት እንትን ይላል?
ከነገርን በኋላ እንትን ብትል እሺ፣ ግን እኛ ምንም ሳንነግር ገና ወንጀል ተጠቁሚ ነው ማለት ይከብዳል።
እሺ እኔ እናንተ ሰርታችኋል አልሰራችሁም የሚለውን አጣርቼ ነው የምደርስበት። ከመሬት ተነስቼ የሆነ ወንጀል ፈጽማችኋል ማለት አልችልም፣ ወይም ደግሞ ልጠረጠራችሁ ነው የምችለው።
እሱን እኮ ነው።
ግን እዚህ ግቢ ውስጥ ወንጀል እንደሚሰራ መረጃው አለኝ።
የምን መረጃ ነው ያለ?
ምን መረጃ ነው? ስለምን ወንጀል? አንድ ኧረ እባክህ የሰው ወሬ ነው ሲጀመር።
ሲጀመር ቆይ ማን ነው ጠቁሞ ያመጣው?
ይሄ ጠላት ነው ራሱ እንደዚህ የሚለው።
እሺ ችግር የለውም፣ እንመጣበታለን ወደዚህ ጉዳይ። ራሳችሁ እንድታስተዋውቁ እፈልጋለሁ። በደንብ በደንብ ያለውን ነገር ከዛሬ 2 ዓመት በፊት የጠጣሽውንም ውሃ ሳይቀር እያንዳንዱን ነገር ምንም እንድታስቀሩ አልፈልግም። በዚህ ተስማምተን የገባ ነው። ሲቀጥል እናንተም እዚህ ግቢ የሆነ ነገር ቢኖር ነው እንጂ ገና ፖሊስ ስል ፖሊስ መጥቶ ቤቱን check ያድርግ ስል
ኧረ አይደለም።
አይ እንደዛ ሳይሆን
ግልፍ ግልፍ አላችሁ።
ምን ግርግር መፍጠሩ ምን አስፈለገ ነው?
አንተም ቢሆን እኮ ዝም ብሎ ቤት ዘው ብሎ ካሜራ ሰው ሲገባ ዝም ብለህ አታይም አይደለ እንዴ?
እኛም ሲጀመር
እዚህ ጋር ረብሻ ጎረቤት አሁን ሲያይ ሌላ ነገር ነው የሚመስለው። የምርም ወንጀለኛ ነው የምንመስለው።
ደግሞ ጊዜውም ደግሞ ደስ አይልም ደግሞ።
አባባልህም ደግሞ እንደዛ ነው ማለት መጀመሪያ እንኳን መጠን በትክክል እንደዚህ እንደዚህ ይዤ ሊመጣ ነው በቃ ሰው እንትን እንዲላችሁ ምናምን ብለህ መጀመሪያ በትህትና ብንነግርህ አንተ እኮ ዘው ብለህ እኮ ነው ሰው ቤት የገባው እና እንዴት እንደዛ ላንሆን እንችላለን?
አዎ።
አንተም ብትሆን የምታደርገው ነገር ነው።
መቼም ቆልፈን አንቀመጥም ቤታችንን አይደል? ሰው ገና ለገና ይመጣል ብለን ቤታችንን ቆልፈን አንቀመጥም። ድንገት ካሜራ ይዘህ ስትገባ እኛም እንደ ማንኛውም ሰው እንደነግጣለን። በቃ ከዛ ካሜራ ይዘህ መተህ ደግሞ በዛ ላይ ፖሊስ ስትል ደግሞ እኛ ግራ ገባን።
ዝም ብለን ግራ ገብቶን ነው እንጂ ምንም አይነት ወንጀል ፈጽመን ምናምን አይደለም።
ምን እኛ ምን እንትን የምንለው ነገር አለ?
መልካም እሺ። ስለዚህ ራሳችሁን ከማስተዋወቅ ትጀምሩልኛላችሁ ማለት ነው።
እሺ በቃ እኔ ስሜ ዮሐንስ፣ ያው በሰፈር ስሜ ጆ ነው የሚባለው። ያው ከእሷ ጋር አንድ ላይ ነው የምንኖረው። አልተጋባንም፣ ግን ፍቅረኛዬ ነች እና ረጅም ዓመት ነው አብረን ኖረናል።
እሺ
እኔ ስሜ ሚሚ ይባላል። ያው ሰፈር ነው ተወልደን ያደግነው ሁለታችንም እና ያው ከእሱ ጋር ጓደኛ ከሆንኩ በኋላ እኔም ያው እዚህ ቤት ገብተን አንድ ላይ ነው የምንኖረው።
የመታወቂያ ስምሽ ማን ነው?
ሚሚ።
ሚሚ።
አዎ።
የመታወቂያው ሚሚ። የአንተ የመታወቂያ ስም ማን ነው?
ዮሐንስ።
ዮሐንስ።
እና በቃ እዚህ አንድ ላይ ከእሱ ጋር መኖር ጀመርን። እንደምታውቀው ያው ውጭ ላይ ማይተዋል መሰለኝ አበባ ምናምን እንሸጣለን። አላየኸውም? ውጭ ላይ አበባ አለ። እሱን እዚህ አትክልት እንትን እያልን አበባ ምናምን እንሸጣለን። አንዳንዴ ጎመንም ሰላጣ ምናምን እየተከልን እዚህ እንሰጣለን። በዛ ነው የምንተዳደረው እንጂ አንተ የምትለው ነገር እኛ አናውቅም።
በእርግጥ
ከእሱ ጋርም ደግሞ ሰው የሚያውቅን በእንትን ነው በፍቅር ነው።
ወደ ሽንት ቤቱ አካባቢ እኔ የገባሁት በዚህኛው በር ነው። ሁለት በር ነው ግቢያቸው ያለው።
በዛኛው በር እንደ ችግኙ እንደ አበባ የሆነ ነገር አረንጓዴ ነገር አይቻልም።
በቃ እኛ እንደምታየው ቤቱ ምንም የሆነ ጣን እንትን የሆነ የተመቸው ሰው ቤት አይደለም። በቃ በእንደዚህ አይነት ነገር ነው የምንተዳደር።
እና እሱ እንትን ነበር፣ ራስታ ነበረ ጸጉሩ
ማለት dread ማለት ነው።
አዎ እንደዛ ነበር። አሁን ከተቆረጠ ያው 6 ወር ምናምን ቢሆን ነው። ያው ሰው ምናምን ሳይሆን ሌላ ነገር እንትን ሲል ዝም ብለን ተቆረጥ ምናምን አልኩት። እሱም ያው ከዚህ በኋላም ደግሞ ትዳር ምናምን በጣም ትልቅ ነገር ስለምናስብ ለዛ ነው። እና እንደዚህ አይነት style ስላለው ነው እንደዚህ አትክልት ምናምን ይመቸዋል ምናምን ነገር። ለዛ ነው ጎመን እንተክላለን፣ ሰላጣ ምናምን ምናምን እና ያን አይተህ ሊሆን ይችላል ሌላ ነገር ያሰብከው እንጂ። እና በዛ ነው የምንተዳደረው። በቃ እሱ ስለሚመቸው እንደዚህ ጎመን ምናምን ምናምን እና ሰው እንደዛ ይመስለዋል። አንተም ደግሞ እንደዛ መስሎ ነው ወንድሜ እንጂ ሌላ ነገር የለንም። በዚህ ነው የምንተዳደረው። ገባ አይደለ?
ሌላ ነገር የለውም። እሷም እንደምትል ነው። በፊት ላይም እንደዚሁ ነው በቃ ይኖር ነው።
እንትን እያለን ነው እኛ እንጂ እንደዚህ አይነት ነገር ጭራሽ
እኔ people ም በቃ እንትኑ ሲብስብኝ ነው እኔ ራሱ እንትን ያደረኩት። በቃ እንዳለ ሲያይ ምናምን የሆነ ሱሳም ሱሳም ምናምን ነው መስላቸው እንዳለ አጫሽ ምናምን። ያው አንቺም እንዳሰብሽው ግቢው ይጨስበታል አይደል? ግን እንደዛ ሆኖ አይደለም። በቃ እንደዚህ አይነት ነገሮች
እኔ ግን ሸቶኝ ነው እኮ። እኔ የአንተን ፊት አይቼ ወይም ደግሞ የእሷን ፊት አይቼ ሱስ ምናምን ወንጀለኛ ዝም ብዬ ከመሬት ተነስቼ ስም አልሰጣችሁም።
ሌላ አይደለም ነው
ሰውንም ጀጅ የማረግ ሰው አይደለሁም። ግን የሆነ የተጠቆምኩበት ነገር ስላለ ነው። ያንን ነገር ግዴታ ለእናንተ ማሳየት ካስፈለገ አሳያቸዋለሁ። ግን ያንን ነገር የተጠቆምኩበትን ነገር በድምፅ ማስረጃ አለኝ፣ በቪዲዮም የሚታይ ነገር አለ።
ምንድን ነው ማለት?
እናንተም የሆነ step ስትሄዱልኝ አሳያቸዋለሁ። እሱ መጀመሪያ ስለ ሁለታችሁ የፍቅር ግንኙነት ማወቅ ፈልጋለሁ።
ማን ነው የጠቆመ? በመጀመሪያ ከእሱ ጋር ምን ያገናኘዋል? ማለት አንተ ይሄን ያህል ሚሚ።
ማን ነበር ስምሽ? ይቅርታ። ይኸውልሽ እህት ሚሚ፣ አሁን በሰላማዊ መንገድ ብናወራ ይሻላል። እስካሁን የመጣንበት መንገድ ጥሩ ነው። ምን ያክል ጊዜ በፍቅር ቆያችሁ? የፍቅር ቆይታችሁን እያንዳንዱ ነገር እፈልገዋለሁ እኔ ስለምፈልገው ነው።
ነገረችህ እኮ እኛ አብሮ አደግነን አለች። በቃ አብሮ አደግነን
ነው ብለህ ካሰብሽ ምን ችግር አለ? እኔ እነግረዋለሁ። ንገረዋል።
ንገሪው በቃ እሺ።
ማለት ይሄን ያህል አስፈላጊ ሆኖ ከታየ ችግር የለውም።
ነው የእኛ የፍቅር ግንኙነት ለአንተ ወንጀል ነው እያልክ ያለው፣ ግን እኛ የፍቅር ግንኙነት ከሽታ ጋር ምናምን ምን እንትን የሚጠቅም ነገር አለ?
እሺ ትቀጥሉልኛላችሁ ወይስ?
ይኸውልህ አብረን ያደግነው ማለት ከልጅነታችን ጀምሮ ሁለታችንም እዚህ ሰፈር ነው ተወልደን ያደግነው እና ከልጅነታችን ጀምሮ ያው የልጅነት ፍቅር የሚባል ነገር አለ አይደለ? እንደዛም ነበር ማለት ትምህርት ቤት አብረን ነው የምንማረው፣ አንድ ትምህርት ቤት ምናምን ነገር አብረን ነው የምንሄደው። እኔ ትምህርት ካልሄድኩ ሁላ እሱ ትምህርት አይሄድም፣ እሱም ትምህርት ካልሄደ እኔ ትምህርት አልሄድም። እንደዛ ነበር ከልጅነታችን ጀምሮ ማለት ነው። ከዛም በኋላ እሱ እንዳጋጣሚ የሆነ ሰዓት በቤተሰብ እንትን ሄደ ወደ ደብረ ዘይት አካባቢ ማለት ነው። ከዛም በኋላ እዛ ነው በቃ ጸጉሩንም እንደዚህ dread ምናምን እንትን እንዲያደርገው እዛ ቆይቶ መጣ ለአንድ አመት ለ2 አመት ማለት ነው። ከዛም በኋላ ግን እዛም ማለት 2 አመት ሙሉ እኔ ጓደኛም አልነበረኝም ምናምን፣ እዛም እንደዋወል ነበር። አንዳንዴም እዛ እየሄድኩኝ እነሱ ቤት እንትል ነበር ምናምን ነገር። ከዛ ከ2 አመት በኋላ ግን ጠቅልለው መጡ እነሱ እዚህ ሰፈር ማለት ነው። በፊትም እዚህ ነበር የሚኖሩት፣ እዛ ሄደው ነበር፣ ድጋሚ ወደዚህ ጠቅልለው መጡ። እንደመጡ ያው እኛም ትላልቆች ነበር ቢያንስ ከዛም በኋላ 2 አመት ማለት 2 አመት አድገናል ማለት ነው። ትምህርትም ጨርሰን ነበረ ምናምን ነገር። ከዛ ሲመጣ ጸጉሩ ራስታ ምናምን ሆኖ መጣ ማለት ነው። ከዛም በኋላ ፍቅር ጀመረ ምናምን። ከዛ በቃ ሁሌ መገናኘት ቤተሰብ ጋር ሆነን ሁሌ መውጣት ማምሸት ምናምን ይሰለቻል። እና በቃ ሁሌ ከምናመሽ ሁሌ እየወጣን እንትን ከምንል ምናምን ለምን አንድ ላይ አንድ ቤት አንኖርም ምናምን ተባባለን ምናምን ነገር።
የማ ግቢ ነው? የማ ቤት ነው?
ኧረ ተከራይተን ነው እኛ፣ እንትን የእኛ ቤት አይደል፣ ተከራይተን ነው ሁለታችን።
አትዋሽ።
እውነት ነው።
እርግጠኛ ነኝ የእናንተ ቤት ነው ይሄ ቤት።
ማለት እየነገርኩህ
አይ ግቢው የእናንተ። እሺ ተከራይታችሁ ነው?
እየነገረች ነው።
እዚህ ጋር ለመተማመን ይሻላል አይሻልም ወንድሜ?
ቆይ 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 አድምጪኝ። እዚህ ግቢ ውስጥ የጭቃ ቤትም ቢሆኑ በዛ በዋናው በር በኩል አምስት ሰርቪስ ቤቶችን አይቻለሁ።
እነሱም ተከራይ በቃ አልኩህ።
ሙሉ ግቢ። ስለዚህ ተከራዮች አሉ እዛ።
ሙሉ ግቢ ነው የተከራየ ነው አለ።
ሙሉ ግቢ።
ይሄን ያህል አስፈላጊ አዎ።
Okay፣ ሙሉ ግቢውን ተከራይታችሁ ነው? ከማን ነው የተከራያችሁት?
ከባለቤቶችን ከቤቱ ባለቤቶች ነው።
እነሱ እዚህ አይኖሩም። እዚህ አይደለም የሚኖሩት፣ ውጭ ሀገር ነው የሚኖሩት።
ውጭ ሀገር።
አዎ።
ችግር የለውም። እኔ ተከራይታችሁን የእናንተ ይሁን በማጣራበት መንገድ እሱን አጣራለሁ።
እኛ እየነገርን ለምንድን ነው ከማጣራበት አጣራለሁ የምትለው አንተ?
አስፈለገ? እሺ አሁን
እንዴ? አይደለም የምጠይቀን ለመናገር ነው አይደል? እንድታምን ነው አይደል እየነገርኩህ ያለሁት። እኔ እኮ አስፈላጊ ያልሆነው ነገር ስለ ጸጉሩ ስለ ደብረ ዘይት ሄደ ምናምን ብዬ የምነግርህ እኮ እንድንተማመን ነው። ግን አንተ ያን ስነግርህም ካላመንከኝ መጠየቁ እዚህ ጋር አስፈላጊ ነው ብዬ አላስብም። ይቅርታ በቃ እኔ ከዚህ በላይ እንጃ መታገሱ ላይ ያቅታል።
እነዚህ ሁለት ክፍሎች ምንድን ናቸው ልትነግሩኝ ትችላላችሁ?
ምን ማለት ነው?
በመጋረጃ እንትን
የቤታችን ክፍል ነው።
ያደርግልሃል እንዴ? ቆይ የቤት መኝታ ቤትና ዕቃ ቤት ናቸው። በቃ ሌላ ምን ፈለግ?
መኝታ ቤትና ዕቃ ቤት።
ሌላ ምን ፈልገህ ነው? ቆይ አይ ማለት ይሄን ያህል detail መግባቱ ምን ያስፈልጋል?
እኔ ግን ማለት ነው ውስጤን የሆነ ቅር ቅር እያለኝ ነው።
አልገባኝም።
ማለት
የሆነ ነገር እየዋሻችሁኝ እንደሆነ።
እኛም ዝም አልን አይደለ ጆ?
እንዴ እኮ አይ የሆነ እሺ ያለን ተባበርን መሰለኝ።
እኛም ዝም አልን መሰለኝ።
ውጭ ላይ እኮ ስናወራ እኮ ከኔ ጋር እንደዚህ አልነበረም ያወራነው አይደለ?
ማለት እኛ እኮ እንደ ቅድሙ አይነት ግርግር እንዳይፈጠር ብለን ነው አይደለ? እሺ ያልንህ።
ማወቅ የምፈልገውን ነገር ጠየቀን፣ ነገርን።
በቃ አሁን በቃ ወደ መጣህበት መሄድ ትችላለህ።
በቃ ከዚህ በላይ ምን ፈልገህ ነው?
ከዚህ በላይ ማንተማመን ከሆነ ባንቀጥል ይሻላል ወሬያችንን ማለት ነው።
ሰው እንዴት ነው የግል ህይወቱን አሳልፎ ለውጭ ሰው የሚናገረው? አንተን እኮ አናውቅም፣ አንተም አታውቀንም አይደል እንዴ?
አናውቅህም። አዎ
እንደዚህ አይነት ነገሮች ሲጀመር ምንም የማይደረግ ነገር ነው።
እሺ ወደ ዋናው ጉዳይ ልግባ።
ድንገት ካሜራ ይዘህ መጣ ፖሊስ ምናምን ብለህ አስደነገጥከኝ።
ወደ ዋናው ጉዳይ ልግባ።
ምንድን ነው ዋናው ነገርን እኮ
ምንድን ነው ዋናው ጉዳይ?
ቅድም ፊሊሞን ስል በጣም ደንግጣችሁ ነበር።
በቃ።
ማነው?
ማን እንዴ አንተ የምን ፊልሞን ነው የምትለው?
ምንድን ነው?
ቆይ
ቅድም ፊሊሞን ስል ስታንሾካሹኩ ነበር። Even ደንግጣችሁላ ነበር። ፊሊሞንን የት ነው የምታውቁት?
ማን ነው ፊልሙን? አንተ ቆይ እንዴ
ምንድን ነው የምታወራው?
እኔን እኮ የላከኝ ፊሊሞን ነው።
ስለምን ፊልሞን ነው
ውይ በቃ ውጣልን እንዴ!
እንዴ?
ምንድን ነው የሚለው?
አሉ
ይኸውልሽ
ይሄ
ወንድሜ።
በስነ ስርዓት ታዋሪኛለሽ።
አይ እማናውቀውን ስም
እቤትሽ
በቃ በጣም
አትጥራብን።
ውስጥም ቢሆን
ትዕግስታችን እየተፈታተንከው
በቃ ዝም ብለህ
በጣም ጥሩ።
ነው።
እንትን እያልከን እኮ ነው።
አንቺ ይኸውልሽ፣ አንቺ በጉልበት አስውጪኝ። ከዛ ማለት ነው ምን አይነት መዘዝ እንደሚፈጠር
አታስፈራራን እንዴ!
አታስፈራራን። ምን ሆነሃል?
አስፈራራችኋለሁ። ምን
አታስፈራራን እንዴ
እያስፈራራህን ነው።
አይነት መዘዝ እንደሚፈጠር አስወጪኝ፣ ከነ ካሜራ በጉልበት አስወጪኝ።
በቤታችን መተህ። አይ አይደለም ወይ ውጣ በቃ።
15 20 ደቂቃ ቢፈጅብኝ ነው ተመልሼ እመጣለሁ።
ምንድን ነው ቆይ የምታስፈራራው? አስሬ ግን አንተ ምን ሆነህ ነው? ቆይ አንተ እንዴ ምንድን ነው አስሬ እንትን የምትለው?
ትዕግስታችንን አታሳጣን እባክህ።
ትዕግስታችን ምንድን ነው የምታሳጣን?
ተረጋጋ። ቆይ አንተ
ቆይ ተይ፣ አንተ ምንድን ነው የምትለው? ቆይ ስለምን ሌላ ነገር ነው
ለምንድን ነው ሰይጣን ውስጥ የምከተው?
ይኸውልህ ተረጋጋ፣ አትንካኝ፣ አትንካኝ።
የምታወራው? እያናገርኩህ አንዴ ውጣ እያልኩ ነው።
እኔም እያናገርኩ ነው።
በቃ ቆይ ልቀቂኝ፣ አንቺ
አልወጣም፣
እባክህ
ልቀቂኝ። ቆይ አንተ ለምንድን ነው የማትወጣው?
አልወጣም፣ አልወጣም፣
ና ተነስ ውጣልኝ
በእናትህ
አልወጣም፣
ከቤቴ።
ተረጋጋ።
ለምንድን ነው የማትወጣው?
አልወጣም።
ለእኔ ብለህ እሺ፣ ለእኔ ብለህ በቃ
እስቲ አስወጣኝ አንተ። አልወጣም።
ምንድን ነው የምትይው አንቺ?
ለእኔ ብለህ ተረጋጋ። እሺ፣ ለእኔ ብለህ በቃ ትንሽ እሺ።
ለምንድን ነው የምትወው እንዴ? ዝም ብሎ መጥቶ ሲለፈልፍ ምንድን ነው እንዴ?
አንተ ትዕግስታችንን አትፈታተንም። በቃ ምንድን ነው የምትለን?
ምን ሆነ ነው እንዴ?
ተረጋጋ እባክህ፣ እባክህ በቃ ለእኔ ብለህ
ውጣ እያልኩ ነው እኮ አንዴ ከቤቴ ውጣ። በቃ
ይኸውልህ
በቃ አንዴ ላዋራው።
የማልፈልገውን ነገር አትናገረኝ።
በጣም ጥሩ እወጣለሁ።
ምንድን ነው የምታወሪው አንቺ?
መውጣቱን እወጣለሁ፣ እወጣለሁ፣ መውጣቱን እወጣለሁ።
ምንድን ነው የምታወሪው አንቺ? ምን ሆነሽ ነው እንዴ?
ችግር የለውም።
አይደለም ወንድሜ፣ ቆይ እኔ
ጆኒ
አይደለም ቆይ
አዋራዋለሁ፣ እኔ አዋራውና እኔ እሸኘዋለሁ።
ሚሚ፣
ችግር የለውም። በቃ በእኔ ይሆንብህ፣ በቃ ችግር የለውም።
እና ተወኝ፣ ከእሱ ጋር ተወኝ እያልሽኝ ነው?
ከዛ በኋላ ግን
ምን ማለት ነው? ከእሱ ጋር ተወኝ እያልሽኝ እንዴት ነው የምትወሽ?
ምን ያደርጋል? ምንም አያደርገኝም። ቤቴ እኮ ነው አለህ እኮ አንተም እንዴ።
ከዚህ ከማናውቀው ሰው ጋር እና እኔን ውጣ እያልሽኛ እንዴ?
በቃ ለእኔ ብለህ እኔ እሸኘዋለሁ። በቃ በእኔ ይሁንብህ፣ እኔ እሸኘዋለሁ።
ምን አንተ ግን የምር ቤቴ መተህ እንደዚህ አይነት ነገር ነው ደስ አይልም።
እባክህ 5 ደቂቃ በቃ እሺ። ምንድን ነው ቆይ ከእኛ የምትፈልገው አንተ? ምን ነው እሱ ትዕግስት እስከጣ ድረስ እንደዚህ የምትሆነው? በቤታችን መጣ ማለት እኔ ረጋ ብዬ ስላዋራው ነው። አሁን እሱ ወንድ ነው አይደለ? እንደዚህ ግልፍተኛ ሆኖ የሆነ ነገር ቢፈጠር እዚህ ጋር ማን ነው ጥፋተኛ ሊባል ነው?
ችግር የለውም ይፈጠር።
ምንድን ነው ችግር የለውም እንዴ? በጣም እያስፈራራ ነው። እኔም በጣም እንትን እያልኩኝ አሁን እሱ እንደዚህ ሆኖ እኔም እላይ ላይ እንደዛ አልሆንም ብዬ ነው እንጂ በጣም ትዕግስት የሚያሳጣ ነገር ነው እያደረክ ያለው። ስማችንን ማጥፋት ይሄ ራሱ እንደሚያስከስስ አታውቅም አንተ?
ስለዚህ ክሰሽኝ፣ በህጋዊ መንገድ እንሂድ።
ስም እያጠፋ ነው። እኛ ነገርን አይደለ? የምንተዳደረው በጎመን በአበባ በጎመን ነው አልን አይደለ? ይሄ እኮ እኛን እንደውም እንትን ለማለት ነው እንጂ እኛን ወንጀለኛ የሚያስብለን ነገር ምንም ነገር የለም። ገባ አይደለ?
ስለዚህ ወንጀለኛ የሚያስብልሽ
ይሄ ጠቆመኝ ተጠቋቆመ ምናምን የምትለውን ነገር ወደዛ እንትን በለው በቃ
ወንጀለኛ የሚያስብልሽ ምንም ነገር ከሌለ ለምንድን ነው ፖሊስ ስልሽ የተርበተበትሽው?
ምንም የለም። በቃ ነገርኩህ አይደለ? ምን ማለት ነው? በባዶ ሜዳ ፖሊስ አለ እንዴ?
ፈስ ያለበት ዝላይ አይችልም ነው? ምንድን ነው የደበቅሽው ነገር አለ?
በባዶ ሜዳ ፖሊስ አለ? ምንም የደበቅኩት ነገር የለም። ግልጽ ነው። በቃ ቤቴ ድረስ ያስገባው ምንም የደበቅኩት ነገር ስለሌለ ነው። ትዕግስታችንን እያሳጣህን ነው። በቃ እኔማ አሁን ረጋ ለማለት እየሞከርኩኝ ነው። ጣጣ ነው ፈጣሪ የለ ወንድሜ፣ አንተ ተረጋጋ። ማለት እኛ እንደዚህ ቤታችን ውስጥ አስገብተንሃል አይደለ? ቢያንስ እኛ ስነ ስርዓት ያለን ሰዎች ባንሆን ቤታችን ውስጥ አናስገባህም ነበረ። እሱም ደግሞ እንደዚህ የሆነበት ምክንያት በቃ አሁን ትንሽ ሀዘን ላይ ነው። በቃ እህቱ ሞታበት ሀዘን ላይ ነው። ይሄ ፖሊስ ምናምን የምትለውን ነገር ተወው በቃ። በቃ እኔ የፈለግከውን ነገር አንተ የምጠይቀኝ ነገር ሁላ ለመንገር ዝግጁ ነኝ። እኔ እኮ ቤት ውስጥ እንድገባ እኮ የፈቀድኩልህ እኮ ያው ሰላማዊ ሰዎች ስለሆነ ነው አይደል እንዴ? እሱ ደግሞ አሁን ሀዘን ላይ ነው። በቃ እህቱ ሙታ ሀዘን ላይ ነው ያለው። በጣም ውስጡ ተጎድቷል። ለዛ ነው ዝም ብሎ ግንፍል ግንፍል የሚለው እንጂ ሌላ ነገር አስቦ አይደለም። እባክህ ማለት ሌላ ነገር አታስብ። በቃ እኛ የምንተዳደረው እኔ እንደውም በቃ ኑሮ ከብዶን በዚህ ብቻ ሰው አይኖርም አይደለ? እኛ ግን በቃ ኑሮ ከብዶን በጎመን በአበባ በምናምን ሰው አይኖርም። ግን በዛ ነው እኛም እየኖርን ያለ ነው። አንተ የምትፈልገውን ነገር ሁላ እኔ በቃ ከፈለግ ከዚህ ውጭ ቢሆን ተገናኝተን ሻይ ቡና እያለን ሁሉ ነገር እንትን ማለት እንችላለን። ገባ አይደለ? ማለት ሌላ ፖሊስ ምናምን የምትለውን ነገር ተወው። እዚህ ውስጥ ምን አመጣው ፖሊስን? ከፈለክ ደግሞ ወተን እናውራ። ማለት አሁን እሱ እዚህም እያለን እናንተ እንደዚህ ማውራታችን እንትን ላይ ስለሚችል በቃ ወተን እናውራ። ማለት ጥፋተኞች ነን እኮ ስገባ እንደዚህ ግርግር መፍጠራችን ምናምን ጥፋተኞች ነን አውቃለሁ። ግን በቃ ማለት እዚህ ከምናወራ ወጣ ብለን ለምን አናወራም?
ሚሚ ከዚህ ቤት እንድወጣ በጣም ፈልገሻል።
አይደለም ለምንድን ነው እንደዚህ የምትረዳኝ?
በእውነት በጣም ከቅድም ጀምሮ ሀሳብሽ ከዚህ ቤት ምንድን ነው ያለው እዚህ ቤት?
እንደዚህ እንድትረዳኝ አይደለም። እኔ ነፃነት ማለት አሁንም አይደለም ወንድሜ ስማኝ፣ እንደዛ አይደለም። እኔ እኮ እንደዛ ለማለት ፈልጌ አይደለም። ማለት እንትን ነው። አሁን እሱ መጣ፣ አሁን ደግሞ ትንሽም ቆይቶ ደግሞ መጥቶ እንትን ሊል ይችላል። ገባህ አይደለ? እሱም ደግሞ በቃ የሆነ አይደለ ባህሪው ያለ አይደለ?
ምን ሊል ይችላል?
አሁን ሀዘን ላይም ስለሆነ ልቡ ተጎድቷል። ስለዚህ የባስ ከሀዘን ላይ ሀዘን ከምንጨምርበት ለምን እናንተ ለምን ወጣ ብለን አናወራም? ሌላ ቦታም እንገናኛለን። ከፈለክ ዛሬም ከፈለክ ከዛሬ ውጭም ተገናኝተን ምንም ነገር ላስረዳህ እችላለሁ። ገባህ አይደለ? በቃ እኔ እኮ አመንኩኝ አይደለ? ጥፋቴ ማለት መጀመሪያ ላይ ግርግር መፍጠራችን ይሆናል እንደዚህ ጥርጣሬ ውስጥ እንድትገባ ያደረገህ አንተንም።
እሺ ሚሚ፣ ባለቤትሽን ወይም ደግሞ ፍቅረኛሽን አንዴ ላውራው ለብቻው።
ምንድን ነው የምታወራው? እኔ ያለው አልኩህ አይደል እንዴ? እንዴ ከእኔ ጋር እናውራ፣ እኔ እናንተ እናውራ።
አንዴ ላውራው፣
በቃ ምንድን ነው የምታወራው?
አንዴ ላውራው።
ያው እኮ ነው ማለት ከእሱ ጋር የባስ ጸብ ምናምን ምናምን ነው። በቃ እሱ ትዕግስት የለውም። በዛ ላይ ደግሞ እንደዚህ ሀዘን ላይ ሆኖ ለምን እሱ እንትን ትላለህ?
ችግር የለውም። አንዴ ካሜራማን ባለቤቷን ጥራው፣ ግን እንዳናገናኛቸው።
አንተም እንደ ሰውኛ ተረዳኝ ወንድሜ። አይደለም ለምንድን ነው የምጠራው? ቆይ አንዴ ወንድሜ ስማኝ።
ቆይ ቆይ፣ መገናኘት የለባችሁም። ካሜራማኖች አንዴ የሆነ ቦታ ይዛችሁ ትሂዱና እሷን ሳስወጣት እሱን ይዛችሁ እንዳይገናኙ፣ አይ እንዳትገናኙ ነው።
አይደለም እንዴ የት ነው የምትወስዱት? የት ነው የምትወስዱት? አይ ተነጋግረን ተግባባን አይደል እንዴ?
አንዴ እሺ፣ እኔ አንቺን ይዤሽ ልውጣ። አንዴ እኔ እሷን ይዤ ስወጣ እሱን ይዛችሁ ትመጣላችሁ። ካሜራማኖች ነይ አንዴ እንውጣ፣ አንዴ እንውጣ።
ምንድን ነው እናንተ መግባባት አንችልም?
ሚሚ ነይ እንውጣ፣ ነይ እባክሽን ነይ።
ምንድን ነው ቆይ የት ወሰዳችኋት? ሚሚን የት ወስዳችኋት?
መጣ ሚሚ አለች። እንዳትገናኙ ስለፈለግን ነው።
ለምን እንዴ? ሚስቴን
ትንሽ ትጠጋ። ባለቤት አንዳንድ ነገሮችን አውርታኛለች።
ምንድን ነው ያወራች? ምንድን ነው ያወራች?
ወንድም ወይም እህት አለህ እንዴ? ወንድም ወይም እህት አለህ?
እኔ የምን እህት ነው የምታወራው? እኔ እህት የለኝም፣ ወንድም ነው ያለኝ። ወንድም ነው ያለኝ።
እህት የለም?
እኔ
ምንም አይነት እህት የለም?
ኧረ እኔ እህት የሚባል ኧረ እኔ እህት የለኝም እባክህ።
እርግጠኛ ነህ?
እኔ ወንድም ነው ያለኝ። አንድ ወንድም ነው ያለው፣ እሱም እዛ ደብረ ዘይት ነው ያለው። ደብረ ዘይት ነው ያለው። በቃ እኔ የምን ሀዘን?
ሀዘን ላይ ነበርክ እንዴ?
ኧረ በእናትህ ክፉን ያርቅልኝ።
ሀዘን ምናምን አጋጥሞሃል?
እኔ ኧረ እኔ እግዚአብሔር ይመስገን እኔ ምንም ሀዘን የለብኝም።
በጣም ጥሩ።
ምንድን ነው እሷ? አይ የገባኝ አይደለም። ምን ሆነ ነው? ቆይ ምን ብላ ነው እሷ?
እሷ ያው ወንድም እንዳለውና ወንድሙ እንደሞተ ወይም ሀዘን አጋጥሟል በወንድም።
ኧረ እኔ ወንድም ያልሞተም ነገርኩህ እኮ በቃ ደብረ ዘይት ነው ያለው።
እሷ ግን ወንድሙ ሞቶ ሀዘን ላይ ነበር። አሁን ቅርብ ጊዜ ነው ወንድሙ የሞተው።
ማለት ማን ያለ እሱ?
እሷ
ሚሚ ነች ያለች እንደዛ? እባክህ እንትን ብሏል። እባክህ አሁን ቅርብ ጊዜ ነው እንትን ብሏል።
ለምን ደበከኝ ታዲያ?
ያው በቃ አለ ያው የራሴ የውስጤ ሀዘኔ ስለሆነ እንድትጋራኝ።
ስለዚህ ወንድም ሞቷል፣ ወንድም ሞቷል።
አዎ ወንድሜ ሞቷል።
ውድ ቤተሰቦች ጉድ እየሰማችሁ ነው። በድጋሚ ዋሸው። ይኸውልህ እሷ ያለች ሌላ ነበር።
ምን ወንድሜ ነው እኮ የሞተው ነው እኮ ያልኩህ።
ሁለት ነገር ነው የዋሸው። ወንድሜ ነው የሞተው፣ እህት የለኝም ብላል፣ ወንድሜ ሞቷል ብላል።
አዎ አዎ ወንድሜ ነው።
እህት የለችም፣
እኔ ሞቶብኛል። እኔ እህቴ ኖሮኝ አያውቅም እያልኩ ነው።
ወንድም ደግሞ ሞቷል።
የኔ ወንድም አዎ በቃ ሞቷል፣ ግን አንድ ሁለት ሶስት ወር አልፎታል ነው አይደል?
አየህ፣ እሷ ግን የነገረችን እንደዚህ አይደለም። እኔ ላወጣጣ የተጠቀምኩበት ነገር ነው።
ይኸውልህ ሀዘን ነው በቃ ሀዘኔን ለማንም እንዳትናገር
እህት እንደሞተች ነው የተናገረችው። እህት እንደሞተች ነው የተናገረችው።
አይደል? ያለ ወይ ስትናገር በትክክል አልሰማሃት ምናምን ሊሆን ይችላል።
በጣም ጥሩ። ስለዚህ አንዴ ታስገቡልኛላችሁ። እሷን ካሜራማኖች ትጠሯታላችሁ።
ምኑን ነው አይደለም? ቆይ ተረጋጋ እንዴ፣ ተረጋጋ። ቆይ አንዴ ተረጋጉ እስቲ አንዴ ቆይ አንዴ ተረጋጋ።
ወደዚህ ነው ሄደችው፣ ወደዚህ ነው ሄደችው። በጣም ጥሩ።
ቆይ ላስረዳ እያልኩ ነው እኮ እኔ። ይኸውልህ እኔ ለሀዘኔን ለማንም እንዳትናገሪ በቃ እኔ ማንም ሰው እንዲያውቅ አልፈልግም በቃ ምናምን ብያታለሁኝ። በቃ ሌላ አይደለም። አንተ እንዴት እንደዚህ ስታስበው እኔ እንዴት ወንድም የሞተው እንዴት እህቴ እላለሁ?
አትንተባተብ። ነይ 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 ግቢ፣
እህቴ እንዴት እላለሁ?
ምንድን ነው
ምንድን ነው አንቺ የሚለው? ቆይ ሰውዬ
ቁጭ በይ።
ነገርኩት እኮ እኔ እንዴ ወንድሜ ለምንድን ነው የማትሰማኝ?
ምንድን ነበር ያልሽው አንቺ?
ቆይ እኔን እንዴ ምን አልኩኝ ማለት እንዴ
ምን ነበር ያልሽው?
ምንድን ነው ያለችው?
እህቱ አንድ ጥያቄ፣ እህት አለች የለችም?
በቃ እሱ ሀዘን ላይ ነው። አዎ እህቱ
እኔ እህት የለኝም እንዴ ወንድሜ አይደል የሞተው?
እንዴ ማለት
እንዳትናገሪ ብዬሻለሁ። ወንድሜ ነው የሞተው እኮ እንዳትናገሪ ብዬሽ ነው አይደለ እንዴ?
እና እኔም እንደዛ ወንድም አይደል እኮ ቅድም ምንድን ነው ሀሳቤ
እንዳትናገሪ ብያታለሁ እኮ
በጣም ጥሩ።
አይደለም።
አልኩ።
ቆይ አንዴ
ማንም ሰው ሀዘኔ
ስለዚህ
ላስረዳው አንዴ እንትን ነው እኔም እኮ
እንዲያቀብኝ አልፈልግም ብያታለሁ።
የምፈልገው ነገር አግኝቻለሁ።
ወንድም አይደለም
ይሄን ነበር
ምንድን ነው
ትንሽ ሀሳብ ውስጥ ስለሆንኩኝ ነው።
የምፈልገው።
በቃ
እናንተ የደበቃችሁት ትልቅ ነገር አለ። ያ
ምን
ሀሳብ ውስጥ ስለሆንኩኝ ነው።
ነገር ግን ወንጀል ነው የሚሆነው በእርግጠኝነት።
ስማ ቆይ የለም ይኸውልህ፣ ሀዘኔን ለማንም እንዳትናገሪ እያልኳት ነው እኮ፣ ሌላ አይደለ። እንዳትናገሪ በቃ እኔ ሀዘኔን ራሴው ልወጣ ብዬሽ አይደል አንቺ ራስሽ
ምንድን ነው የምታወራው አንተ እንዴ?
እንዴ
አንተ ነህ ሲጀመር
ምን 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 ያስበላኝ ልትይ ነው? ምንድን ነው ሚሚ?
አንተ ቆይ ምንድን ነው የምታወዛግባት?
ለምን አንተ ሲጀመር ማን ነው እንደዚህ እኔ እኮ ነግሬሃለሁ አይደል እንዴ ወንድሜ።
እኔ ምን ምን ሆነ ነው አንተ? ቆይ እኔ እንዳትናገሪ ስላልኳት ነው ልጅቷ።
ምንድን ነው አንተ የምትማተው? ተነጋግረናል
እኮ እና ተነጋገርን ነው።
ምንድን ነው በቃ ዝም በል አንተ። ሲጀመር እሱ ማውራት መናገር እንትን ማለትም አይችልም።
እሺ አንዴ ትወጫለሽ።
ለምንድን ነው የማወጣው?
ተዋት። ለምንድን ነው የምትወጣው?
ትወጫለሽ አትወጪም? ትወጫለሽ አትወጪም?
ኧረ ልቀቃት። አንተ ምን ሆነህ ነው?
ልቀቃት። አንተ ጋር የምናወራው ነገር አለ። ቁጭ በል ቁጭ በል አንዴ፣ አንዴ ቁጭ በል አንዴ ውጪ። እንደ ወንድ የምናወራው ነገር አለ። የሚያስፈራ ነገር አለ። ትፈራለህ?
ምንድን ነው የምትለው? ገና
ወንድ ነህ አይደለ? ትፈራለህ? ምንም ሁለት ካሜራማን ብቻ ነው ያለው። ትፈራለህ?
እና ብትሆንስ ታዲያ?
አንድ ጥያቄ ልጠይቅህ። ትፈራለህ? ወንድ ነህ? ካልፈራ ታዲያ ለምን በሚስት ልትደበቅ ነው?
ምንድን ነው
ለምን ሚስት ስትሄድ ትፈራለህ? ምንድን ነው የሚያስፈራ ነገር?
መች ፈራሁ እኔ?
ፈርተሃል እኮ ፈርተሃል። ምን ያደርግልሃል? ታስጥላለች አታስጥልም?
አይደለም ሚስቴን በቤቴ ወዴት ነው የምትወስደው?
ይኸውልህ አሁን የምናወራው ነገር አለ።
ምንድን ነው የምናወራው ነገር? ምንም ማውራት አልፈልግም። እሷን አምጣልኝ በቃ። እኔ ከእሷ ውጭ ምንም ወሬ ማውራት አልተባበርም።
ከተባበርከን ማለት ነው።
ሚስቴን አምጣልኝ።
ነገሮችን እናቀልላለን።
የምን ማቅለል? ስለ
አንተ ህፃን ልጅ ነህ እንደ ሚስቴን አምጣልኝ የምትለው?
እንዴ እኔ ሚስቴ
እናቱ ገበያ እንደሄደችበት ህፃን ነው እየሆንክ ያለው።
አልፈልግም። እኔ በቃ ያለ እሷ ምንም መሆን አልፈልግም። እንዴ አንተ ድንገት መተህ ሆነ ባለቤቴን ከጎኔ ልትወስድ ነው እንዴ? አንተ ምን ሆነህ ነው?
ማን ነው ይበላል?
በገዛ ቤቴ ምን እንዴ?
አንተ ነህ እሷ? የበላይ ማን ነው
ምን ማለት ነው? የምን የበላይ? የቤት ውስጥ አንድ ላይ ነው የምንኖረው። በቃ እና
ስለ ቤት አይደለም ያወራሁት ስለ ስራው፣ ስለምትሰሩት ስራ። ምን አይነት ስራ ነው የምትሰሩት? ምን አይነት ህገወጥ ስራ ነው የምትሰሩት?
ያማል እንዴ? እሷ በቃ እኔ አንተን አጋዤ ነች አልኩህ እኮ በቃ ሌላ ምንም አይደለም። እንዴ
ይኸውልህ ሁለት አማራጭ እሰጥሃለሁ። ሁለት አማራጭ።
የምን አማራጭ ነው የምታወራው?
አንደኛው አማራጭ ማለት ነው ካሜራውን አጥፍተን እናውራ። አንደኛው አማራጭ አድምጠኝ፣ ይኸውልህ አድምጠኝ፣ እያደመከኝ ነዋ። ካሜራውን አጥፍቼ ይህንን ስልክ አስቀምጬ እናወራለን። አንደኛው አድምጠኝ፣ ካሜራማኖቹ ወጥተው ካሜራ ጠፍቶ እናወራለን። ሁለተኛው ደግሞ እቃችንን ሰብስበን እንወጣለን። ከዛ በኋላ ግን የማትወጣው ጣጣ ውስጥ ነው የምትገባው።
ወዴት ነው የምትወጣው?
የማትወጣው ጣጣ ውስጥ ነው የምትገባው ወንድሜ። ምርጫው ያንተ ነው። ይኸውልህ ካሜራ እናጥፋ፣ ይህን ስልክ አስቀምጠን እናወራ። ካሜራማኖቹን አስወጥተን እናውራ። ካልሆነ ደግሞ እቃችንን ሰብስበን እንደመጣን እንሄዳለን።
እኮ ቆይ ከመሄዳችሁ በፊት የት ነው የምትሄዱት? ሲጀመር እወጣለሁ።
እሱ አይመለከትም።
ወዴት ነው?
ነገርኩህ እኮ
በቃ እኛ እንነጋገራለን
እኮ። ሁለቱ ካሜራማኖች ይውጡ፣ ካሜራው ይጥፋ።
እሺ፣
ይሄም ስልክ አስቀምጠዋለሁ፣ ይኸው አስቀምጠዋለሁ። Record ኡን ማቋረጥ እንችላለን።
እሺ፣
ተስማምታል? ተስማምታል ወይ?
እሷስ? እሺ ቆይ እሷን እኮ ነው እኔ እያልኩ ያለሁት። እኔ
እሷን ተዋት አንዴ፣ እሷን ተዋት፣ እሷን ተዋት እኮ ወታለች እኮ እሷን ተዋት አንዴ፣ አንዴ ቆይ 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 ቆይ፣ ካሜራማኖች ተስማምተዋል፣ ተስማምቷል። ውጡ፣ ካሜራውን አጥፉት፣ አጥፉትና ውጡ ካሜራውን። ይኸው እያጠፉት ነው፣ እያየ ነው አይደል? ይኸው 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 ሲያጠፋው ይኸው ይሄንንም ማስቀመጥ እችላለሁ።
ግን እሷስ ነው እኮ ነው እያልኩ ያለሁት። እሷስ እሷ ነው እኮ አምጣና እሷም ከእሷ ጋር እንነጋገር፣ እሷም ባለችበት እናውራ።
ይኸውልህ መጀመሪያ እኔ እናንተ እናውራ።
ይኸውልህ እኔ ነገርኩህ እኮ አሁን በሀዘን የተጎዳው ሰው ስለሆንኩኝ በቃ ምንም ይሄን ያክል ላወራ የምችለው ነገር አይኖርም። በቃ እሷ ነች እኔን አሁን በጣም ትሪት እያደረገችኝ ያለችው። በቃ እሷ ትምጣና ታናግረኝ እኮ ነው የምልህ።
ወንድም ጆኒ፣ ጆኒ ነው አይደለ ስምህ? ጊዜን አታቃጥልብኝ።
እሺ ምንድን ነው?
ይኸውልህ ከፊሊሞን ጋር ያለህን ነገር ትነግረኛለህ። ከፊሊሞን ጋር
ምንድን ነው ፊልሙን የምትለው? ቆይ አንተ አስሬ ምንድን ነው የእሱን ሰውዬ ስም የምትጠራብኝ?
ምንድን ነው እዚህ ግቢ ውስጥ የምትሰሩት? ከማስጨስና ከማስቃም ባለፈ ምንድን ነው የምትሰሩት?
ማን ይጨሳል ይቃማል ያለ እኮ አንተ እንዴ።
ይኸውልህ ካሜራማኖቹ ወጥተዋል።
እሺ
ስለዚህ እኔ እናንተ እንስማማ፣ እንደራደር እያልኩ ነው። ካልሆነ ደግሞ እጠራቸውና እቃቸውን ሰብስበው ይሄዳሉ። እንሄዳለን።
እንደዛማ ለምን
በቃ እንደዛ ካልሆነ ንገረና፣ ጊዜያችንን አታቃጥልብን እኮ ንገረን።
ትምጣና
አትመጣም። የምትነግረን ከሆነ ንገረን፣ ካልሆነ ጊዜያችንን አታቃጥልብን።
አንድ ላይ እናውራ ነው እኮ ነው እያልኩ ያለሁት። በቃ ሌላ እኮ አይደለም። አንተ ለምን አትረዳኝም?
እሺ በጣም ጥሩ መጣሁ። እኔ ራሴ ጠርቻት መጣሁ። አንዴ እዚሁን ልቀቀኝ፣ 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 ውጭ ናቸው።
አትሂድ፣ ሌሎቹ መጥራት ይችላሉ።
ልቀቀኝ፣ እኔ ይዣት እመጣለሁ።
ኧረ ኑ በእናታችሁ በቃሽ። ና አሉ አባ ወንድሜ።
ምንድን ነው?
አንተ ምን የምታመጣብኝ?
አንቺ እኔ ምን አልኩሽ?
አንተ ቀባጥረህ ዝም ብለህ
ቁጭ በይ ቁጭ በይ።
እኔ እኮ ምንም እኮ አላልኩትም።
ይኸውልሽ ለባለቤትሽ ሁለት ሀሳብ አቅርቤለት በመጀመሪያው ሀሳብ ተስማምቷል።
ምን አይነት ሀሳብ ነው የተስማማው?
የመጀመሪያው ሀሳብ አድምጪኝ፣
ንገረኝ። አንተ ምንድን ነው
ምንም አይደለም።
እኔ እነግርሻለሁ።
በቃ ያው ይንገርሽ እሱን።
እኔን እያየሽ የመጀመሪያው ሀሳብ ሁለቱ አድምጪኝ፣ አድምጪኝ።
ምንም አላረኩም። ፍቅር ስሚኝ በእናትሽ ስሚው እሱን በቃ።
ሁለቱ ካሜራማኖች ካሜራውን አጥፍተው ሄደዋል። ይኸው ማንም የለም፣ ካሜራውም ጠፍቷል። ሄደሽ ማየት ትችያለሽ። በዚህ በስልክም record የሚደረገውን ነገር አቋርጠን አስቀመጥን። ስለዚህ ባለው ነገር እንስማማ፣ እንደራደር የሚል ነው።
ምንድን ነው የምንስማማው?
ሁለተኛው ደግሞ ይኸውልህ
የምንስማማበትን ነገር እኮ ቅድም ነግሬሃለሁ አይደል?
ሁለተኛው ልንገራችሁ፣ እኛ እቃችንን ሰብስበን እንሄዳለን። ይሻላል።
አዎ ማለት እንደዛ ይሻላል። በቃ ከእንትን ከምንል እቃቸውን ሰብስበው ሄዱ።
ወዴት ነው የሚሄዱት? አንቺ ምን ሆነሽ ነው?
ምንድን ነው የምትለው አንተ? ቆይ ምንድን ነው ሀሳብህ? አልገባኝም ሀሳብህ።
አይደለም አንቺ ምን ሆነሽ ነው? ስንት ነገር ነው የተነጋገርነው አይደል?
እናንተ ተነጋግረናል አይደል ወንድሜ? በቃ እቃችሁን ሰብስባችሁ ሄዱ። እናንተ እናወራለን።
ለምን እንደዛ ይሆናል?
መልካም እቃችንን ሰብስበን እንሄዳለን።
አዎ
ለምን ቆይ አንቺ ምን ሆነሽ ነው?
20 ደቂቃ ወይም 30 ደቂቃ እዚህ ቤት ብትቆዩ ነው የማትወጡት ጣጣ ውስጥ ነው የምትገቡት።
እንዴ? ስሚው የሚያወራውን
አንድ እየማልኩ የምነግርልሽ ነገር ማለት ነው ይሄ ቤት ማለት ነው በፖሊስ ይከበባል።
እዚሁ ሆኖ እኮ ነው
በፖሊስ ነው የሚከበበው። እናንተ ምንም ነገር ካላረጋችሁ ትወጣ። እርግጠኛ ነኝ እዛ አምስት ቤት ውስጥ ትልልቅ ጉዶች አሉ። እንደውም አሁን ነው የምደውለው፣ location ነው የምልከው ለፖሊስ። አንድ የማውቀው የፖሊስ አባል አለ። ይሄን location ልኬ ይህንን ቤት እንዲፈትሹ check እንዲያደርጉ ነው ማለት ነው።
ለምን ይሄ ሁሉ ምን አስፈለገ?
በቃ እንደዛ ከሆነ እናውራ። ካሜራውን አጥፍቻለሁ፣ እናውራ
እኮ በቃ እናውራ። እሺ እንዴ ምን ሆነህ ነው? ስንት ነገር ተነጋገርና እሷ ስመጣ ሀሳብ የምቀይረው ምንድን ነው? በቃ እኮ እናውራ። አንቺ እንነጋገር
መጠየቅ ያለብንን ነገር ጠይቀንና በቃ ቶሎ እንትን እንበላሻል። ቶሎ እንቋጨው ወንድሜ እባክህ።
እሺ ስለ እነዛ ስለ አምስቱ ቤቶች ትነግሩናላችሁ። ስለምትሰሩትም ትክክለኛ ስራ በአትክልት ስም ስለምትሰሩ ትክክለኛ ስራ እንድትነግሩ ይፈልጋሉ።
በቃ ከተነቀ ይቀራል ነው ጨዌው። በቃ ሰሚኝ ምን መሰልሽ እዛ አትክልት ምናምን ምናምን ያልንሽ ራሱ ዝም ብሎ ጆካ ነበር እና የምንሰራው በቃ አላ እዚህ ያየሻቸው ቤቶች ምናምን ነገር እንዳለ እንትን የሚባልባቸው ነው፣
የሚቃምበት የሚጫስበት
እንደዛ ነገር ናቸው።
እኔ ያልኳችሁ ልክ ነኝ ማለት ነው። እኔ ግምቴ ሳይሆን በእርግጥ ዝም ብዬ ከመሬት ተነስቼ አልገመትኩም።
እኮ በቃ ስሚኛ ላውራልሽ፣ ስሚኝ።
እሺ እሰማለሁ።
ከዛ ደግሞ በቃ ማለት ይህንን ከመጀመራችን በፊት መጀመሪያ የምንሰራ የነበረው በቃ አንድ ላይ እንሆንና ጀዋል ነበረ መንጩ የምንሰራው።
ስልክ መስረቅ፣ ጀዋል መንጩ ስልክ መስረቅ ችግር የለውም አውቀዋለሁ።
ስልክ መስረቅ፣
የአራዳ ቋንቋ ነው አውቀዋለሁ።
እሺ እሺ።
በሚመች አውራልኝ።
እና በቃ እንደዛ ነበር የምንሰራው። ጀለስ እንደ ማነው ፍቅርን እንደምታያት እሷ ጨሪዋን ራሱ እንደምታያት ምናምን አይደለችም። አላ በቃ የሆነ ምርጥዬ ነች በእውነት በደንብ ነበረ እንትን የምታሰምጠው ምናምን ማለት በቃ እንዲህ ጀዋል ስራውን በምንሰራ ሰዓት ምናምን ነገር የጀዋሉን ያልኩሽ በቃ እንደውም ከእኔ በላይ ነበር እሷ የምትሰራው ማለት ይቻላል።
ማለት ምርጥዬ ናት እሷ ትጀነጅናለህ፣ አንተ ትሰርቃለህ።
በቃ አንድ ላይ ነበር በለው በቃ እንደዛ ነገር ማለት ነው።
Partner ናችሁ
እና
በጣም ጥሩ በጣም ጥሩ።
ከዛ ደግሞ ሌላ ደግሞ በቃ ያው አንዳንድ የሚበጣበጥ ምናምን ሰው አይጠፋም። ሰው ሲበጠብጥ ስራ ታስይዛለህ። በቃ እንደዛ እንደዛ አይነት ስራዎችን እንሰራለን።
ምን ማለት ነው ስራ ማስያዝ?
በቃ አላ just እንደ hang ነገር አላ በቃ ሰዎች እንትን ይሉና ያናግሩናል ምናምን። ከዛ በቃ እኛ አላ መስመር ታስይዘዋለህ፣ ጥጉን ታስይዘዋለህ። እንደዛ
እገታ ምናምን ነው ወይስ just ማስደብደብ?
ኧረ
እንደዛ ነገር
በቃ አላ እንትን በመምታት ምናምን መደብደብ ምናምን ማለት ነው።
እገታስ ትሰራላችሁ?
እገታ አይ እገታ አንሰራም።
አይ ግን እገታ የምትሰሩ ነው ይመስል። ይህን የሚያክል ግቢ ውስጥ ሆናችሁ እንዴት እገታ ትሰራላችሁ?
ኧረ አንቺ አይደለም እየነገርን አንድ አንተ እኛ የምንለን ብቻ በቃ ለማስጨስ ምናምን ነው አልንሽ እኮ በቃ ግቢው የሚሰራ
በቃ ለዛ ነው። እሱም ገቢ ምናምን ስለምናገኝበት ምናምን
በጣም ጥሩ።
ሌላ አይደለም።
ሌላ የቀረ ነገር አለ? ሌላ ምናልባት የቀረ ያልነገራችሁ ነገር?
አንቺ የምትይው በቃ ኧረ ምንም የለም ሌላ ምንም የለም።
እሱ እንደነገረን ነው በቃ።
እዚህ ምንም የቀረ ነገር የለም።
አዎ።
እሺ አንዴ ካሜራማኖችን ላስገባቸው።
እንዴ ቆይ ለምን እኛ እያወራን አንዴ አብረን ከአንተ ጋር እናወራ።
ይግቡ። አይ ምንም ይግቡ።
ለምን መግባታቸው ምን ይሰራል?
እኛ ከተናገርን በኋላ እነሱን አስገብተህ ደግሞ ለእነሱ ምን ልትል ነው?
እያወራን አንዴ
እስካሁን ስታወሩ የነበረው ነገር በዚህ እየተቀዳ ነበር።
ምንድን ነው አንተ ምንድን ነው የምትለው? ምን ሆነህ ነው? አምጣው ይሄንን ነገር።
ካሜራውን በደንብ እየቀረጻችሁ
ምንድን ነው የምትለው? ቆይ አንተ እንዴ ምን ሆነህ ነው? ተነጋግረን አንዴ እንትን ያልነው አንተ ምን ሆነህ ነው? ምንድን ነው የምትሰራው? ኧረ በእናትህ፣ ኧረ በእናትሽ አንቺ brother በቃ እየነገርንሽ አንዴ ምንድን ነው
ግቡ ግቡ ካሜራማኖች።
ኧረ ቆይ በእናትህ አንተ ምን ሆነህ ነው እንዴ? ለምንድን ነው የምጠራቸው? ኧረ በእናትህ እንነጋገር እንነጋገር እያልን እኮ ነው።
ቁጭ በል።
ምን ሆነህ? ኧረ በእናትሽ አንቺ ምንድን ነው እሱ?
አሁን የምፈልገውን ነገር አግኝቻለሁ።
እሺ እንዴ ምን ሆነህ ነው? ኧረ በእናትህ አንተ እኛን ካወጣጣሽ በኋላ ኧረ ይደብራል በእውነት እንደዚህ እንትን።
ስለዚህ ኤርሚያስን
ምንድን ነው የምትፈልገው? እሺ በቃ
በቃ እኛ ለብር ብለን ነው እንደዛ ያደረግነው።
አገታችሁታል ወይስ አላገታችሁት? ኤርሚያስ የት እንዳለ ስለ ኤርሚያስ ታውቃላችሁ?
ነገር ነው እኮ የምንልህ በቃ እና ይሄ ሁሉ ሰው አስወጣልን በቃ። እነዚህ ምን ሆነሃል አንተ? አጥፈው እኔ እቀመጣለሁ።
ቁጭ በል።
እሺ ምንድን ነው
ስለ ኤርሚያስ ትነግሩኛላችሁ ማለት ነው።
ምንድን ነው? ኧረ አንቺ
እኮ አሁንስ በምንድን ነው የምናምንህ? እሺ ነግረንህ በምንድን ነው የምናምንህ?
እሺ በቃ አስጠፋልን። አንተ ምን ሆነህ ነው?
አሁን እኮ አምነን ስንነግርህ እኮ የቀረስከን
የሰራህልን
ደስ እንዳላችሁ።
እሺ አትሂድ በቃ።
እኔ ምን እንደማደርግ ታውቃለህ ማለት ነው። አንተን ማለት ነው ኤርሚያስ የት እንዳለ ስለ ኤርሚያስ ንገረኝ ብዬ አልለማመጥም። እኔ አሁን ያወራሃትን ነገር ቃል በቃል ለፖሊስ ሰጣለሁ። ፖሊስ መጥቶ እንደ አንጠልጥሎ ነው ይዞ የሚሄደው።
ኧረ ወንድሜ እሺ በቃ እኔ ሴት አይደለሁ? እሺ እኔን ቢያንስ እኔን አዋራኝ።
ልቀቂኝ። ይኸውልሽ ሴት አይደለሁ ምናምን ነገር አትበይ። ልቀቂኝ። አትንኪኝ፣ አታቂኝ፣ አትንኪኝ፣ አትንኪኝ፣ አትንኪኝ።
አዋራን፣ እሺ እኛን አዋራን በቃ። እንዴ በቃ ዝም ብለን እናውራ።
ኤርሚያስ የት ነው ያለው?
እኮ በቃ እናወራለን አለ
እንድንናገር አድርግ በቃ።
ኤርሚያስ የት ነው ያለው?
ጣጣ ውስጥ ምን አይነት ቀን ነው በፈጣሪ።
ይኸውልህ ውጪ ላይ ጋርዶች አሉ። ውድ ተመልካቾቻችን ጉዳዩን በጉልበት መሄድ አቅቶን አይደለም፣ ተረጋግቼ አወጣጣቸዋለሁ ብዬ ነው። በዛውም የኔን የማወጣጣት ብቃት ያሳድግልኛል ብዬ አስቤ ነው። ውጭ ላይ ጋርዶች አሉ። ወንድሜ አድምጠኝ፣ አድምጠኝ፣ ላሳየ።
Guard ምን ያደርጋል አሁን እዚህ እያወራን አንዴ እኛ ምን
ይኸውልህ በቀጥታ text ሳረግላቸው የሚገቡ ጋርዶች አሉ።
እሺ በቃ ተው እያልኩ ነው እኮ በቃ
ለአንደኛው text ሳረግ በምልክት ነው ራሱ።
ኧረ በቃ ፍታ በቃ
እንኳን እየለመንኩ አይደለ እኔ ሴት ልጅ አይደለሁ እንዳንተ።
ምን ሆነሃል አንተ? እኛ እዚህ ምን አልና? እሺ አሁን እንዴ ሌላ ያለ ነገር አለ እንዴ? አንተ ምን ሆነህ እዚህ ጋር ጉልበት ተጠቀመ።
በስንት ሰዓት እያዋራን እኮ ነው አይደል እንዴ? በስንት ሰዓት ብናዋራ እኮ ነው በቃ record እያረከን እንኳን እኛ እሺ በቃ እንትን አለና አሁን ደግሞ በስትክክል አዋራን በቃ። ሰው መጥራት ምናምን እኮ አያስፈልግም። በቃ አንተ ራሱ እኮ አንድ እንትን ነህ አይደለ?
ኤርሚያስ የት እንዳለ ትነግሩኛላችሁ።
በቃ እየነገርንሽ አንድ አንቺ ምን ሆነሽ ነው? እንትን እንበል በቃ እኛ እንነጋገር እያልንሽ አንዴ አውራን በቃ።
እንነጋገር በቃ ምንድን ነው ማለት
ሌላ guard ምናምን ምናምን ምን ያስፈልጋል?
እሱንም ጠራው በቃ አሁን እኮ አንዴ እኮ record አደረክን አይደለ?
አንዴ እንትን ብለሃል፣ ይዘሃል በቃ መያዝ የምፈልገውን ነገር
ምንም የምናሽበት ነገር የለም በቃ አናሽህም በቃ ከዚህ በኋላ እኮ አናሽህም በቃ።
ይኸውልሽ እኔ እንደውም ከአሁን በኋላ ንግግሬ ከሱ ጋር ቢሆን ነው የምመርጠው። ማለት ይኸውልሽ
እኔ ግን ያልሻለ ማለት ይሄ ምንም ማስረት የማይችል በቃ ዝም ብሎ ነው።
ላለፉት 40 ደቂቃዎች ከእናንተ ጋር እዚህ ጋር ቁጭ ብዬ ሳወራ ማለት ነው ራሴን ተቆጣጠሬ በትዕግስት ነበር ሳወራቸው የነበረው። በትዕግስት ለምን ሌላ ሰው እንዲገባ ስላልፈለግኩ ነው።
እኛም
ስለዚህ የኔት እንደውም ብትወጪ ጥሩ ነው። እኔ እና እሱ የምናወራው ነገር በቃ አትወጣ የምትል ከሆነ ኤርሚያስ የት ነው ያለው?
ተዋት፣ እሷ እዚህ ነው የምትሆነው፣ በቃ እሷ አትወጣም እያልኩ ነው።
ኤርሚያስን ምንድን ነው ያደረጋችሁት? ከኤርሚያስ ጋር
በቃ እሺ ቆይ ልንገራ። በቃ እሺ በቃ ልንገርሽ። በቃ ኤርሚያስንም ያው የሆነ ጊዜ አግተን ይዘነው ነበር።
የሆነ ጊዜ አትበል።
ለነግራ እንዲያስጨርሰኛ እሺ በቃ ይዘነው ነበር አልኩሽ። በቃ ከዛ በኋላ ልጁ ሲጀመር በጣም hard ነው፣ hard የሆነ ልጅ ነው በእውነት ለአራት ምናምን ራሱ ከብዶን ነበር የመቼ ማለት ነው። እኔን ራሱ በደንብ ደብድቦኝ ምናምን ነገር ራሱ ነው አምልጧል። አሁን የለም አምልጧል ልጁ። ደብድቦኝ እኔን ራሱ በጣም መቶኝ ነበር። እኔ ራሱ የሆነ ጊዜ ለረጅም ሰዓት ታምሜ ምናምን ነገር ነበር። እዚህ ጋር አጥንቴን ሁላ ሰብሮኝ ማለት ነው።
ኤርሚያስ እኮ የጠፋው ገና ከትናንት ወዲያ 2-3 ቀን ቢሆነው እኮ ነው።
እንዴ
ምንድን ነው መቀባጠረው? 2-3 ቀን እኮ ነው ገና ያኔ ምናምን የሆነ ጊዜ የምትለው ምንድን ነው?
እየነገርኩህ አንዴ አምልጧል፣ ከኛ አምልጧል። ልጁ አርደኛ ነው፣ ደብድቦን ነው ሁላ እኛን የሚያመልጠው።
እውነቱን ትነግረኛለህ አትነግረኝም?
እውነቱን ነው እየነገረህ ያለው።
ዞር በይ አንቺ።
በቃ
እዛው እንዳለ ይኸውልህ፣ እዛው እንዳለ እንድነግረኝ ነው ፈልገው። የት ነው ያደረጋችሁት? የት ነው ያደረጋችሁት? የት ነው? የት ነው? የት ነው? የት ነው? የት ነው? ንገረኝ፣ ንገረኝ። ትነግረኛለህ? አትነግረኝም?
እሺ በቃ
ትነግረኛለህ? አትነግረኝም? ትነግረኛለህ?
እዚህ ነው እያልኩ ነው። እዚሁ ነው እዚሁ ነው እያልኩ ነው።
የት የት ነው?
እዚሁ ነው፣ እዚህ ቤት ውስጥ።
እዚህ ቤት የት ነው ያለው? እዚህ ቤት የት ነው ያለው? ስማ፣ እዚህ ቤት የት ነው ያለው? የት ነው ያለው? እዚህ ቤት እ? የትኛው ክፍል ውስጥ ነው ያለው?
አለ በእናትህ።
የትኛው ክፍል ውስጥ ነው ያለው?
አገኘ ቆይ ልንገርህ፣ በቃ እንዲህ ምን ሆነህ ነው? በቃ ቁጭ በልና እነግርሃለሁ።
ና ተነስ እባክህ። ወዳለበት ቤት ነው የምንሄደው። ወዳለበት ቤት ነው የምንሄደው እኮ ተነስ። ወዳለበት ቤት ነው የምንሄደው። ቀጥል፣ ተነስ፣ ና ና።